በማርያም በድንግል በወላዲተ አምላክ በምታምኑት አምላክ በስላሴ ይዣችኋለሁ። ይህን መልእክት ለዓለም አሰሙ። ትውልድ ይዳን።
እኔ እንዴት አድርጌ እንደምነግራችሁ አላውቅም። እውነት ቅዱስ ገብርኤል ምስክሬ ነው እምላችሁ። አባቶቻችን ሌሊት ማህሌት ቆመው እግዚአብሔርን በዝማሬ ሲያመሰግኑ፣ እመቤታችንን ሲያመሰግኑ፣ ቅዱስ ገብርኤልን ሲያመሰግኑ እነዚህ ሶስት ስዕለ አድኅኖች አብረው ሲያሸበሽቡ ይታያል። ቅዱስ ገብርኤል ትከሻውን እንዲህ እንዲህ ያነቃንቃል አብሮ ከካህናቱ ጋር ካህናቱን። እንደ እግዚአብሔር አምላክ መልካም ፍቃድ አባቶቼ እግር ስር ቁጭ ብዬ አባቶቼ የነገሩኝን የገዳሙን ድንቅ ተአምር ታሪክ፣ እንደገና ደግሞ ከዛም በተጨማሪ እዚህ ገዳም ላይ ተገኝቼ ላለፉት 5 ዓመታት በዓይኔ ያየሁትን፣ በዓይኔ በብረቱ ያየሁትን የቅዱስ ገብርኤልን ድንቅ ተአምር፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ድንቅ ተአምር ለእናንተ ነግራችኋለሁ። ግን ይሄ አሁን ያለንበት ቤተ መቅደስ ገና አልተሰራም ነው፣ የለም፣ ቅርብ ጊዜ የተሰራው። ይሄ ቤተ መቅደስ ከመሰራቱ በፊት አዲስ ቤተ ክርስቲያን ነውና የሚሰሩት መቃኞ ቤት ሰርተው መቃኞ ቤት ውስጥ የቅዱስ ገብርኤልን ጽላት አስገብተው አባቶቻችን እግዚአብሔርን ያመሰግኑ ነበር፣ ቅዳሴውን ይቀድሱ ነበር፣ ማህሌቱን ሰዓታቱን ይቆሙ ነበር፣ ኪዳኑን ያደርሱ ነበር ማለት ነው። እናም አንድ ቀን ምን ተከሰተ? ይሄኛው የምትመለከቱት ይችኛዋ የቅዱስ ገብርኤል ስዕለ አድኅኖ መንበር ላይ ነበረች ስዕለ አድኅኖ ናት። ይህቺ ተአምረኛ ስዕለ አድኅኖ አባቶቻችን መንበር ላይ ይሄ ቤተክርስቲያን ሳይሰራ በፊት መቃኞ ቤት እያለ መንበር ላይ አድርገው ሲቀድሱ ቅዱስ ገብርኤል አይኑን አብሮ ይንከራተታል። አይኑ አብሯቸው ዞር ዞር ይላል። ከዛም በተጨማሪ ደግሞ አባቶቻችን ሰማያን መላእክትን መስለው ሌሊት ማህሌት ላይ ቆመው እግዚአብሔርን ሲያመሰግኑ፣ እግዚአብሔርን በዝማሬ ሲያመሰግኑ፣ በማህሌቱ እግዚአብሔርን ሲያመሰግኑ፣ እናታችን ቅድስት ድንግል ማርያምን ሲያመሰግኑ፣ ቅዱስ ገብርኤልን ሲያመሰግኑ ይሄ የምትመለከቱት የአቡጀዴ ትንሽዬ ስዕለ አድኅኖ አብሮ ከካህናቱ ጋር መንበር ላይ ሆኖ ካህናቱ ቅኔ ማህሌት ላይ እዚህ ሆኖ ቅዱስ ገብርኤል ደግሞ መንበሩ ላይ ሆኖ ያሸበሽባል ማለት ነው። እናም ካህናት አባቶቻችን ይህን ተአምር አይተው በሆዳቸው ይዘው ቁጭ አሉ፣ ዝም አሉ። በኋላ በተለያዩ በጎ አድራጊዎችና በተለያዩ መልካም አድራጊዎች ይሄ የምትመለከቱት ቤተክርስቲያን ቅዱስ ገብርኤል ከመቃኞ ቤት እንዲወጣ የራሱ ያማረ ቤት እንዲሰራለት ታስቦ እንደ ነገሩ የቤተክርስቲያን ተሰራና ሊቀ መላኩ ቅዱስ ገብርኤል ከዛች ቃኞ ቤት ወጥቶ ወደዚህኛው ወደ አማረ ቤተ መቅደስ ገባ ማለት ነው። ወደዚህኛው ቤተ መቅደስ ሲገባ ደግሞ እነዚህ ሁለት ስዕለ አድኅኖች ይሄ የምትመለከቱት የቅዱስ ገብርኤል ስዕለ አድኅኖ አናንያ፣ አዛርያ፣ ሚሳኤልን ከስር ይዞ፣ ይሄ የምትመለከቱት የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስነ ስቅለቱ እንደምታዩት እነዚህ ስዕለ አድኅኖች ያስገቡ ሰዎች ስማቸው ስመ ክርስትናቸው ከስር ተጽፏል። ይሄን ስዕለ አድኅኖ ቤተክርስቲያኑ አዲስ ነውና ብዙም ስዕለ አድኅኖ የለውምና እንደው አባቶቻችንን ቅኔ ማህሌቱ ላይ በወንዶችም በሴቶችም በኩል እናንተ ደስ ያላችሁ ቦታ ላይ አድርጉትና ይቀመጥ፣ ቤተ መቅደሱ በስዕለ አድኅኖ ይሸፈን ብለው ከአዲስ አበባ የሚኖሩ እህት ወንድሞቻችን ይልኩላችሁ። እነዚህም በባነር የተሰሩ ስዕለ አድኅኖች እዚሁ ሰቅለው ቅኔ ማህሌቱ ላይ። በኋላ አባቶቻችን ምን አሰቡ? እኛ ብቻችንን መንበር ላይ ቁጭ ብሎ የሚያሸበሽበውን ገብርኤል ማየት የለብንም። ፍቃዱ ከሆነ ወደዚህ ወደ ቅኔ ማህሌቱ እናውጣውና ህዝቡ በሙሉ ምዕመናን በሙሉ ማየት የሚችሉበት መንበር ውስጥ ቅድስት ውስጥ መግባት የሚችለው ክህነት ያለው ሰው ብቻ ነው። ክህነት የሌለው ወደዛ መግባት አይችልም። ወደ ውስጥ አገልግሎት ማንም ሰው አይገባም። እናም ሴቱም ወንዱም ምዕመኑም ካህኑም ሁሉም የቅዱስ ገብርኤልን ታምር በአይኑ ማየት አለበት። ይሄን ታምር ማይዘን ቁጭ አንልም ብለው አባቶቻችን አዲሱ ቤተክርስቲያን ሲሰራ የቅዱስ ገብርኤልን ስዕለ አድኅኖ ታምረኛውን ስዕለ አድኅኖ ይሄን ስዕለ አድኅኖ ማለት ነው አምጥተው እንዳያችሁት በኩርንችት እንደውም በመርፌም የሰፉበት part አለ። በኩርንችት አድርገው በመርፌ አያይዘው እነዚህ ስዕለ አድኅኖች ላይ ደረቡት ማለት ነው። እና ይሄ ተአምረኛ ስዕለ አድኅኖ ወጥቶ ቅኔ ማህሌቱ ላይ ከተሰቀለ በኋላ ከተደረበ በኋላ ደግሞ የምትመለከቷቸውን በግራና በቀኝ ያሉትን ይሄኛው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስነ ስቅለቱ፣ ይሄ ደግሞ የሊቀ መላኩ ቅዱስ ገብርኤል ስዕለ አድኅኖ ነው። እነዚህንም ስዕለ አድኅኖ ይዟቸው ተነሳ። እነዚህ ስዕለ አድኅኖች ከአዲስ አበባ እኛ እንደምናሰራቸው ባነር ተሰርተው የመጡ ናቸው። ጌታችንና መድኃኒታችን ኢየሱስ ክርስቶስም ይሄኛውም የቅዱስ ገብርኤል ሶስቱም ስዕለ አድኅኖ አብረው ማሸብሸብ ጀመሩ። አባቶቻችን ሌሊት ማህሌት ቆመው እግዚአብሔርን በዝማሬ ሲያመሰግኑ፣ እመቤታችንን ሲያመሰግኑ፣ ቅዱስ ገብርኤልን ሲያመሰግኑ እነዚህ ሶስት ስዕለ አድኅኖች አብረው ሲያሸበሽቡ ይታያል። በጣም የሚገርማችሁና የሚደንቃችሁ ደግሞ እኔ እንዴት አድርጌ እንደምነግራችሁ አላውቅም። እውነት ቅዱስ ገብርኤል ምስክሬ ነው እምላችሁ። ቅዱስ ገብርኤል ትከሻውን እንዲህ እንዲህ ያነቃንቃል አብሮ ከካህናቱ ጋር። ካህናቱን ካያችኋቸው በጣም ልባቸው በዜማው ሲመሰጥ፣ በአገልግሎቱ ሲመሰጥ ምን ያደርጋሉ? ሰውነታቸው የሚንቀሳቀሰው ነገር አለ። ቅዱስ ገብርኤል ይኸው እሱ ፊት ቆሜ ነው የምነግራችሁ፣ እሱ ምስክሬ ነው። ትከሻውን ሲያነቃንቅ ታዩታላችሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስማ ውሸት ነው ይሄ አልተሰቀለም ትላላችሁ። በሕይወት ያለ ነው የሚመስላችሁ። ያሸበሽባል አይደለም። እዚህ አካባቢ ያሉ ካህናት የሚሉት ይተነፍሳል ነው የሚሉት። ልቡ ጋር ይሄ የምትመለከቱት ላይ ልቡ ጋር ይነሳል፣ ብድግ ይላል፣ ከካህናቱ ጋር አብሮ ያሸበሽባል ማለት ነው። እና ይሄን ሁሉ ድንቅ ተአምር የሚታይበት ገዳም ነው። ይሄን ሁሉ ድንቅ ተአምር ቅዱስ ገብርኤል ጌታችንና መድኃኒታችን ኢየሱስ ክርስቶስ እየሰሩበት ያለ ገዳም ነው። የፊታችን ሐምሌ 19 የሊቀ መላኩ የቅዱስ ገብርኤል ዓመታዊ ክብረ በዓል በዚህ ገዳም ላይ በታላቅ ድምቀት ይከበራል። እናም እናንተ በመላው ዓለም የምትገኙ፣ በመላው ኢትዮጵያ የምትገኙ ውድ ኦርቶዶክሳውያን እኛ ያየነውን ተአምር ታዩ ዘንድ፣ እኛ ያገኘነውን በረከት ታገኙ ዘንድ ከገዳሙ አባቶች ጋር ተነጋግረን ወደዚህ ገዳም ጉዞ አዘጋጅተናል። መነሻችን የሚሆነው ሐምሌ 18 ነው። ሐምሌ 18 እዚህ ገዳም ላይ ተገኝተን ከአባቶቻችን ጋር ማህሌት ቆመን አሁን የነገርናችሁን ተአምር ጌታችንና መድኃኒታችን ኢየሱስ ክርስቶስ በስዕለ አድኅኖ ላይ አድሮ ሲያሸበሽብ፣ ቅዱስ ገብርኤልም እንደዚህ በስዕለ አድኅኖ ላይ አድሮ ሲያሸበሽብ፣ ሶስቱም ስዕለ አድኅኖች ሲያሸበሽቡ በዓይናችን የምናይ በረከትን የምናገኝ ነው የሚሆነው። እናም ይሄን ጉዞ አብራችሁን ለመጓዝ፣ አብራችሁን ወደዚህ ገዳም ለመምጣት የምትፈልጉ ወንድሞቻችን ከስር ባሉ ስልክ ቁጥሮች ደውሉና ቦታ አስይዙ፣ ተመዝገቡ። አብራችሁ